መጽሐፍ ቅዱሳችን ኤፌሶን ምዕራፍ 2 ቁጥር 13 ላይ ሁለት ቃላት አለች። ይናገር ይናገርና እንደዚህ እንደዚህ ነበራችሁ፣ እንደዚህ እንደዚህ ነበራችሁ፣ እንደዚህ እንደዚህ ነበራችሁ ይልና ሽግግሩን ለማድረግ ሁለት ቃል ይጠቀማል። እንደዚህ ይላል፣ አሁን ግን። የዛሬ የመልእክቴ ርዕስ አሁን ግን የሚል ነው። ሃሌሉያ፣ ሃሌሉያ። የትላንቱን ተወው፣ የአምናውንም ተወው፣ የቅድሙንም ተወው። የእግዚአብሔር ቃል አሁን ግን ይላል፣ የሚሆን አዲስ ነገር አለ። ክብር ስጡት ለናዝሬቱ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር የተባረከ ይሁን። ኤፌሶን ምዕራፍ 2 ላይ ከቁጥር 1 ጀምሮ መጽሐፍ ቅዱስ የሽግግር ነገሮችን ያደርጋል እና ይህንን conference success conference ሲለው መቼም ይሄ ክረምት ልዩ ክረምት ነው እና በጣም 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 የተለየ ክረምት ነው። ይሄ የሽግግር ክረምት ነው። የምንሻገርበት ክረምት ነው። ወደሆነ ነገር የምንሻገርበት ክረምት ነው። በምድሪቱ ላይ ብዙ ጊዜ ተራራን ሲያፈርሱ explosive ወይም ድማሚት ይጠቀማሉ። ተራራው ስር ይከቱትና ያፈነዱታል። ተራራውን ከስሩ ይንደዋል። አሁን ግን ኢትዮጵያ ላይ የተለቀቀው ድማሚት ከስር አይደለም፣ ከላይ ነው። ከመንፈሳዊው ዓለም ለዘለዓለም ለረጅም ዘመን ምድሪቱ ላይ የነበረ ጨለማ፣ ጭጋግ፣ ከባድ spirit ፍርክስክሱ ወጥቷል። ይህንን አትጠራጠሩ። ኤፌሶን፣ I'm going to speak on Ephesians chapter 2 starting from verse 1. ኤፌሶን ምዕራፍ 1 ላይ ሐዋርያው ጳውሎስ፣ ኤፌሶን ምዕራፍ 2 ላይ ሐዋርያው ጳውሎስ አሁን ግን እያለ፣ እንዲህ ነበራችሁ፣ አሁን ግን እንዲህ ነበራችሁ፣ አሁን ግን እያለ የሽግግር ነገሮችን ይናገራል። እነሱን አንድ በአንድ አንዳንድ ነገር እናገርና እቀመጣለሁ። የመጀመሪያው ሐዋርያው ጳውሎስ ሲናገር፣ በመጀመሪያ ሲናገር ምንድነው? ሙታን ነበራችሁ ይላል። ሰዎቹ እኮ መቃብር ውስጥ የሉም፣ መቃብር ውስጥ የሉም ሰዎቹ ግን እንዲሁ ይታዩ ነበረ። ግን ምን ነበራችሁ ይላቸዋል? ሙታን ነበራችሁ። ለካ ሰው እንዲሁ ሙታን ይሆናል። ሰዎች ሲፈርዱባቸው፣ የሞት ፍርድ ሲፈረድ፣ አሜሪካን ሀገር ውስጥ የሞት ፍርድ ሲፈረድ፣ ሞት ፍርድ የተፈረደባቸው ሰዎች የሚቀመጡበት እስር ቤት አለ እና ሲወጣ፣ ከቤቱ ሲወጣ እጁም እግሩም ሰንሰለቱም ታስሮ ሲወጣ እየመጣ ነው። ምንድን ነው የሚለው? "A dead man alive, a dead man alive, a dead man alive, a dead man alive" ይላል። ታስሯል። ምንድን ነው የሚሉት? የሞተ ሰው ነው ግን ህይወት አለው። የሞተ ሰው ነው ህይወት አለው። መንገድ ልቀቁ ይባላል። በጣም ብዙ ሰው አልሞተም ግን ሞቷል። ሐዋርያው ጳውሎስ ለዚህ ነው እንደዚህ የሚለው፣ በመጀመሪያ ምን ነበራችሁ? በበደላችሁ በኃጢአታችሁ ምን ሙታን ነበራችሁ። ብዙ ነገራችሁ ሞቶ ነበረ። ስሙኝ፣ ብዙ ነገራችሁ ደንዝዞ ነበረ፣ ቀዝቅዞ ነበረ። አሁን ግን ይላል። ክብር ለእግዚአብሔር ይሁን። ዛሬ ግን አሁን የሆነ ነገር ይሆናል የሚል ደገፍ ብሎ ሶስት ጊዜ አሜን ይበል። እንደገና፣ እንደገና። ሙታን ነበራችሁ። ስለዚህ ምንድን ነው የተለወጠው ይላል ቁጥር 4 ላይ። ነገር ግን፣ አሁን ግን ማለት ትችላላችሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር፣ እንኩ ተቀበሉ፣ ሕይወትን ሰጠን። ታምናላችሁ? ትንቢት አይደለም። በሞተ ነገራችሁ ላይ ሕይወት ይገባበታል። ሬፓላዳቦሽያ ሃሌሉያ። ተቀበሉ በጌታ በኢየሱስ ስም። Receive the life of Christ. Receive the life of Christ. በነገራችሁ በሞተ በምትሉት ነገር ላይ እግዚአብሔር ሕይወትን ይዘራበታል። ክብር ስጡት ለናዝሬቱ ኢየሱስ። ሃሌሉያ፣ ሃሌሉያ። የብዙ የኢትዮጵያውያን ልጆች ራእይ የሞተ ነው።
የብዙዎች ህልም የሞተ ነው። ትንሽ ነገር ነው የሚያስቡት፣ ትላልቅ ነገር አያስቡም። ነገራቸው ሞቷል። እጃቸው ላይ ሞቷል። አእምሯቸው ላይ ሞቷል። ልባቸው ላይ ሞቷል። ቤታቸው ላይ ሞቷል። ልጆቻቸው ላይ ሞቷል። ዛሬ ትንቢት ተቀበል በጌታ በኢየሱስ ስም። እንደዚህ ይላል፣ ህይወት ይሆናል። Receive the life of Jesus. We were dead in our sins. We were condemned in our sins. But now, through Christ Jesus, He gave us a new life. አሁን ግን ህይወት አለኝ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እኔ ትምህርት ቤት ውስጥ አንድ ምሳሌ ልንገራችሁ። በጣም ብዙ ዛፎች አሉ። 2000 ዛፎች ተክለናል። I love trees and we have so many trees in our school. አንድ ዛፍ በጣም አደገ። It grew so big እና እዛ ቦታ ላይ ደግሞ ለህፃናት መጫወቻ የሚሆን ሌላ ፕላን ወጣበት እና ያ ዛፍ ሊነቀል ነው። አሳዘነኝ። ከዛ በኋላ ከኛ ዛፍ ተካይ ጋር ተመካከርኩና ይህን ዛፍ አንጥለውም፣ ሌላ ቦታ እንተክለዋለን። ዙሪያው ተቆፈረ። ሃሌሉያ! ከተቆፈረ በኋላ ተነሳና አምጥተው ሌላ ቦታ ተከሉት። ዛፉ ሞተ። Every day እየመጣው እነካዋለሁ። Every day እየመጣው እነካዋለሁ። እና አትክልተኛው አይዞ ዶክተር ተስፋ አትቁረጥ አይሞትም ይለኛል። አይዞ እያለ አንዳንድ ጊዜ ልጣጩን እየላጠ እኮ አለ እኮ በህይወት ይለኛል። አለ እኮ በህይወት ይለኛል። እንጠብቀዋለን፣ እንጠብቀዋለን፣ እንጠብቀዋለን። አንድ ቀን ስመጣ ዛፍ አበቀለ። አንድ ቀን ስመጣ አሁን መታችሁ ልታዩ ትችላላችሁ። የሞተው ዛፍ እንደገና ለመለመ። ለማን እንደምናገር አላቅም። I don't know ለማን እንደምናገር። አዎ፣ ለማን እንደምናገር አላቅም። ዛሬ የሞተ ነገር ህይወት ይኖራል፣ ህይወት ይዘራል። ሃሌሉያ። የሞተ ማህፀን ይወልዳል። የሞተ አእምሮ ይወልዳል። የሞተ ቢዝነስ ይነሳል። የሞተ vision ይነሳል። አጣጥፈህ ያስቀመጥከው አይሆንም ያልከው ፈልጥቆ ይወጣል። የታለ ክብር ለናዝሬቱ ኢየሱስ። ሃሌሉያ፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። የመጀመሪያው is the life of Jesus። የሞተን ነገር ኢየሱስ ያስነሳል። እቺን nation ኢየሱስ ያስነሳታል። በዚህ አንድ ወር ውስጥ ሁለት ከተሞች አይቻለሁ። ጆሃንስበርግ አይቻለሁ፣ ናይሮቢን አይቻለሁ፣ አዲስ አበባን አይቻለሁ። Honest to God እነግራችኋለሁ፣ እንደ አዲስ አበባ እየተነሳ ያለ ከተማ የለም። ነገራችን እየተነሳ ነው። አንድ ነገር ልናገር በዚህ ጉባኤ ላይ፣ አንድ ነገር ልናገር በዚህ ሀገር ላይ፣ አንድ ነገር ልናገር በዚህ ከተማ ላይ፣ አንድ ነገር ልናገር በዚህ ምድር ላይ በናዝሬቱ በኢየሱስ ስም። መጽሐፍ ቅዱስ ሙታን ናችሁ አይደለም የሚለው፣ ሙታን ነበራችሁ፣ አሁን ግን በወደደን በልጁ በኢየሱስ ክርስቶስ ምንን ሰጠን ይላል? ሕይወትን ሰጠን። እኔ የትላንትናው ሰው አይደለሁም የሚል አሜን ይበል። የሞተው ነገር ሕይወት ይዘራል፣ ያፈራል፣ ይበዛል፣ ይወርሳል። ሁለተኛው ቁጥር 7 ላይ ደግሞ እንደዚህ ይላል። ሌላ አሁን ደግሞ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር ምን አደረገን? መነሳቴ ነው የሚል አሜን ይበል። እስቲ እነሳለሁ የሚል ትንቢታዊ action ብድግ ብሎ አሜን ይበል። ሃሌሉያ። እንደቆማችሁ ነገርህ ይነሳል፣ ኢኮኖሚህ ይነሳል፣ vision ይነሳል፣ ራእይ ይነሳል፣ የሞተው ነገር ይነሳል። እስቲ ሶስት ጊዜ እነሳለሁ በሉ። አንዴ፣ የመጨረሻ፣ እንደ ቃልህ ይሆንልሃል። In the name of Jesus። ቁጭ በሉ። ሐዋርያው ጳውሎስ እንደዚህ ይላል፣ we were fallen, we were down here, but now he raised us up with Christ Jesus። ወድቀን ነበርን ሲል መጽሐፍ ቅዱስ ለወደቀ ነገር አራት ነገር ይጠቀማል። ምድራዊ ነበርን፣ ዓለማዊ ነበርን፣ ስጋዊ ነበርን፣ አፈራዊ ነበርን ይላል። አሁን ግን በጸጋው ባለጠግነት፣ ጸጋው ራሱ ድሃ አይደለም። ጸጋው ራሱ ምንድን ነው? ባለጠጋ ነው። የጸጋው ባለጠግነት። አንዳንድ ጊዜ ሰዎች ጸጋውን ድሃ ያደርጉታል። ጸጋው ድሃ አይደለም፣ ጸጋው ባለጠጋ ነው። In the mighty name of Jesus። የጸጋው ባለጠግነት የማይምረውና የማይደመስሰው ኃጢአት የለም። የጸጋው ባለጠግነት የማያቅፈውና የማይሰበስበው ኃጢአተኛ የለም። ወደ ራሱ ያቀርባል። ዳዊትን ሰበሰበ፣ ጳውሎስን ሰበሰበ፣ ጴጥሮስን ሰበሰበ። የማይምረው የለም፣ የማይጠራው የለም። ማርያም መግደላዊትን ሰበሰበ። ዛሬ ደግሞ አንተን ሰበሰበ። ሃሌሉያ። በጸጋው ባለጠግነት ምን አደረገን ይላል? አስነሳን። በሉ እስቲ። ከዛም በኋላ ደግሞ የተነሳ መቀመጥ አለበት። አስነሳንና የት አስቀመጠን? በሰማያዊ ስፍራ አስቀመጠን። እዛ ኪሳራ የለም። እዛ ውርደት የለም። እዛ የሰው እጅ የለም። እዛ ተንኮል የለም። ማንም በማይደርስበት ቦታ አስቀመጠን። እስቲ በደንብ አሜን በለዋ። የናዝሬቱ ኢየሱስ ሲወለድ፣ when Jesus was born፣ የመጣ ሁሉ ስጦታም ሊያየውም የመጣ ሁሉ ኢየሱስን እዛ ነበረ። ሕፃን ስለሆነ እንደዚህ ነበር የሚያዩት። ዛሬ ብዙዎቻችሁን ሰው ሲመጣ ማንነታችሁን፣ ቤታችሁን፣ ስልካችሁን፣ ንብረታችሁን፣ ኪሳችሁን፣ ታሪካችሁን እንዲህ ነው የሚያየው። እዛ ታች ነው ያለው። ከዛም በኋላ ኢየሱስ በጸጋ፣ በሰውነት፣ በሁሉ ነገር እያደገ መጣ ይላል። ከዛ አድጎ ሲመጣ ማገልገል ሲጀምር እንዲህ ማየት ጀመሩ። ከዛ በኋላ የናዝሬቱ ኢየሱስ ከፍ አለና በመስቀል ላይ ሲሰቀል እንደዚህ አዩት። ተመልከት ያንተን ታሪክ። መጀመሪያ እንደዚህ ያዩሃል። ከዛ እንደዚህ ያዩሃል። ከዛ እንደዚህ ያዩሃል። ከዛ በኋላ ደግሞ ስማ፣ ወደ ሰማይ ሲያርግ ደግሞ እንደዚህ ያዩሃል። የት ነው የአድራሻ? ሰማያዊ ስፍራ። የት ነው አድራሻ? የት ነው ቤትህ? ማንም ወደማይደርስበት ከፍ ከፍ ያደርግሃል። ክብር ስጠው ለናዝሬቱ ኢየሱስ in the mighty name of Jesus። ሃሌሉያ! እግዚአብሔር የተባረከ ይሁን። ምን አደረገን? መጀመሪያ የት ነበርን? ታች ነበርን። አስነሳንና በሰማያዊ ስፍራ አስቀመጠን። ትንቢት ታምናላችሁ? የብዙዎቻችሁ ወደዚህ ስመጣ አንድ ሰው ደወለልኝና እነዚህ በስልክ ያዳምጣሉ መኪና ውስጥ፣ ከአሜሪካ መጥቶ ነው የሚደውልልኝ። እዚህ ቤት ገዝተሃል አይደለ አለኝ። አይ አልኩት። ቤቶች አልኩት። እይ ለኩራት አይደለም የምነግራችሁ። የመጀመሪያውን ቤት ስገዛ ያየሁትን መከራ እኔ ነኝ የማውቀው። 3.2 ሚሊዮን ብር መክፈል አቅቶኝ ምርር ብዬ እግዚአብሔር ሆይ ይሄን ብቻ እርዳኝ እንጂ ሁለተኛ ምንም አልገዛም አልኩት። ሁለተኛ እና ቤት ገዝተሃል እንዴ ሲለኝ አይ አልኩት። ቤቶች in the mighty name of Jesus። ሃሌሉያ። አሁን እኔ የምናገረው አንተ ነገ የምትናገረውን ነው። አሁን ዛሬ የማወራው አንተ ነገ የምታወራውን ነው። ቤት ገዝተሃል ወይ? አይ። In the mighty name of Jesus። መጪው ዓመት ዛሬ ባለበት አትኖርም። ዛሬ ባለበት አልጋ አትኖርም። ዛሬ ያዝከውን ስልክ አትይዝም። ዛሬ የሰራውን ስራ አትሰራም። ዛሬ ያገኘውን ገቢ አታገኝም። የምድሪቱ ቀንበር ተሰብሯል። In the mighty name of Jesus። ኢየሱስ የሰው አድራሻ ይቀይራል። He said he raised us up and he placed us in heavenly places። ያስቀመጠን transform ነው የሚያደርገው። ካለህበት ያነሳህና እዛ ያስቀምጥሃል። ክብር ለናዝሬቱ ኢየሱስ ይሁንለት። እስቲ ክብር ስጡት ለጌታ ኢየሱስ። መጀመሪያ ሙታን ነበርን፣ አሁን ግን ህይወትን ሰጠን። መጀመሪያ ታች ነበርን፣ አሁን ግን አነሳንና የት አስቀመጠን? ሰማያዊ ስፍራ። አንድ ልጨምርላችሁ። ሶስተኛው ላይ ደግሞ ቁጥር 10 ላይ ደግሞ ምን ይላል? On verse 10፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን።
እዚህ ላይ ስደርስ ጌታ ተናገራቸው አለኝ። መጪው ዘመን ስራችሁ ይቀየራል። አማኝ የለም እዚህ ቤት። እጃችሁን እስቲ ወዝወዝ አድርጉ። የምትሰራው ነገር ይቀየራል። የምትሰራው ነገር ይቀየራል። የምትሰራበት ስፍራ ይቀየራል። የምትሰራቸው ነገሮች ይቀየራሉ። In the mighty name of Jesus። ልንገራችሁ፣ ይህንን ስናገር እጄን ይበላኛል፣ እጄን ይበላኛል። እጃችሁ ይቀየራል። Busy ነው የምትሆኑት። ቀን ትሰራለህ፣ ማታ ትሰራለህ፣ ሌሊት ትሰራለህ፣ ስትወጣ ትሰራለህ፣ ስትገባ ትሰራለህ። እንኩ ተቀበሉ። እግዚአብሔር አዲስ ስራ ያመጣል። ሮማ ጋላባዲያ ቁጭ በሉ። ሃሌሉያ። ስራ የፈቱ የኢትዮጵያ እጆች ወደ ስራ ይገባሉ። ስራ የፈቱ የኢትዮጵያ ልጆች ወደ ስራ ይገባሉ። ሌላው ይነግዳል፣ ሌላው ይጓዛል፣ ሌላው ያርሳል፣ ሌላው ይሰብካል፣ ይዘምራል፣ ይተነብያል፣ ያገለግላል። ኃይለኛ የስራ ዘመን እየመጣ ነው። እግዚአብሔር አዲስ ስራን ያመጣል። ይመለከተኛል የሚል ጮሆ ሶስት ጊዜ አሜን ይበል። እንደገና የመጨረሻ። አሮጌው ማንነት ወገኖቼ ሆይ፣ ምድሪቱ ስራ መስራት እየወደደች፣ በዚህ ቤት ውስጥ ያለ ጭንቅላት ሁሉ ራእይ ይዞ፣ ህልም ይዞ፣ ፍላጎት ይዞ፣ መሻት ይዞ፣ ሌላው ፈቃድ አጥቶ፣ ሌላው ካፒታል አጥቶ፣ ሌላው system አጥቶ፣ ሌላው ኔትወርክ አጥቶ የተቀመጠ አሁን ክርስቶስ ኢየሱስ ይበጣጥሰዋል። መጣ ጊዜው ነው የሚለኝ ጌታ። ያንተ የስራ ጊዜ መጣ። የሩጫ ጊዜ መጣ። እጃችሁን አይበላችሁም። አዳዲስ ስራ ነው የምትሰሩት። ሃሌሉያ፣ ሃሌሉያ። ትሰራለህ፣ ታገኛለህ። ትሰራለህ፣ ትሰበስባለህ። ትሰራለህ፣ ታስገባለህ። ትሰራለህ፣ ትባረካለህ። ትሰራለህ፣ ታባዛለህ። ትሰራለህ፣ ታፈጥራለህ። ትሰራለህ፣ ትሰፋለህ። ትሰራለህ፣ ትወርሳለህ። ትሰራለህ፣ ታገኛለህ። የኢትዮጵያ ልጆች እልልታ ይሰማ። ሃሌሉያ። Wow! Hey, ሃሌሉያ። This is a success conference. Am I right? This is a success conference. ይሄ የስኬት ኮንፈረንሳችን ነው። ሃሌሉያ። አንድ ልጨምርላችሁ። ሌላኛው እንደዚህ ይላል፣ ቁጥር 12 እና 13 ላይ ደግሞ እንዲህ ነበራችሁ፣ እንዲህ ነው። አሁን እኮ እየቀየረ ነው ጌታ፣ ሰፈሬን እየቀየረ ነው የሚል አሜን ይበል። አሁን ነገሬ ሰማያዊ መለኮት ላይ እየተቀየረ ነው። ሃሌሉያ። አንድ በጣም ልገዛው የምፈልገው የጓጓሁበት ቦታ ነበረ። ትልቅ ነገር ልገዛ እየጓጓው እዚህ መጣው፣ ባለፈው ያገለገልኩ እና ልክ የስጦታ እድል ሲመጣ ስጡ ሲባል ልክ ስሰጥ ግዛ አልክ። ወጣው፣ ገዛው። ዛሬም ዛሬም እናገርሃለሁ፣ ሙታን ነበራችሁ፣ ሕያዋን ሆናችኋል። ክብር ለእግዚአብሔር ይሁን። ሙታን ነበራችሁ፣ ሕያዋን ነበራችሁ፣ ወድቃችሁ ነበር። አሁን ግን ተነስታችኋል። በሰማያዊ ስፍራ ተቀምጣችኋል። በፊት ስራ አልነበራችሁም፣ አሁን ግን ስራ ይበዛላችኋል። እንደዚህ በሉ ከኔ ጋር፣ I believe, I receive in Jesus' name። እንደገና፣ I believe, I receive in Jesus' name። ከዛ በኋላ ደግሞ እንደዚህ ይላል፣ ስለዚህ እናንተ አስቀድሞ በስጋ አሕዛብ ነበራችሁ፣ በስጋ በእጅ የተገረዙ በተባሉ ያልተገረዙ የተባላችሁ ይህን አስቡ። በዚህ ዘመን እስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን ይላል፣ ነበራችሁን ተው በለው። አሁን ግን በል፣ ታሪክ ተገልብጧል በል። የኔ ጊዜ መጥቷል። የኔ ሰዓት መጥቷል። የኔ በረከት መጥቷል። ኧረ መጥቷል የሚል አሜን ይበል። በእምነት በእውነት ታምናላችሁ ወይ? እንደዚህ ነው የሚለው፣ ቃሉ ነው የሚለው፣ እኔ አይደለሁም። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል። ቀርቤያለሁ የሚል አሜን ይበል። ቀርባችኋል። እንደገና እዛው እንትን ላይ ቁጥር 17 እና 18 ላይ እንደዚህ ይላል፣ መጥቶም ርቃችሁ ለነበራችሁ፣ ያለፈው አይደለም፣ አሁን ርቃችሁ ለነበራችሁ ለናንተ ሰላምን ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ለሁለቱም ሃሌሉያ። ምንድን ነው የተሰበከው? አልሰማውም፣ አልሰማውም። ዛሬ ለእናንተ ሰላም ይሁንላችሁ። ይሄ ሰላም የሚለው የዕብራይስጡ ቃል ሻሎም የሚለው ነው። ሻሎም ማለት ምንም ያልተሰበረ ምንም ያልጎደለው ማለት ነው። ምንም ያልተሰበረ ምንም ያልጎደለበት። እንደ ድህነት ሰላም የሚነሳ ነገር የለም። ጦርነት የሚበዛበት ሰፈር የት ነው? ድሃ ሰፈር። ሌባ የሚበዛበት የት ነው? ድሃ ሰፈር። ስርቆት የሚበዛው የት ነው? ድሃ ሰፈር። በሽታ የሚበዛው የት ነው? ድሃ ሰፈር። አሁን ርቃችሁ ነበር፣ አሁን ግን ቀርባችኋል። ምን ሆኖላችኋል? ሰላም። ሃሌሉያ። በዓለም ላይ ከሚገርሙኝ ሀገሮች፣ ሁልጊዜ ስዞር ከማያቸውና ከሚገርሙኝ ሀገሮች አንዱ ስዊዘርላንድ ነው። ስዊዘርላንድ በዓለም እጅግ በጣም ሀብታም ከመሆን ብቻ ሳይሆን፣ ሀብታም ብቻ መሆን ሳይሆን የዓለም ሀብት ሁሉ እዛ ነው የሚቀመጠው። ስዊዝ ባንክ የሚል ሰምታችኋል። ጦርነት ቢሞቱ አይገቡም። ሰላምና ሀብት አይዋደድም በል ለጎረቤትህ። አዎ፣ ጦርነትና በሉ ሀብት አይዋደዱም። ሰላምና ሀብት በሉ ይዋደዳሉ። አዎ፣ ሀገሩ ኮሽታ የለውም፣ ሰላም ነው። አንደኛ ዓለም ጦርነት አውሮፓ ሲፋጭ አልገቡም። ሁለተኛ ዓለም ጦርነት አውሮፓ ሲፋጭ አልገቡም። የፈለገ ሀገር ይባላ፣ ገንዘባችሁን ብቻ ወደኛ ላኩ ነው የሚሉት። በናዝሬቱ በኢየሱስ ስም ይሄ ምድር በረከትና ሀብት የሚያሸሽ ምንድን ነው? ጦርነት ነው። አሁን ግን ሰላም ሆነዋል። በምዕራብ ሰላም፣ በሰሜን ሰላም፣ በደቡብ ሰላም፣ በመሃል ሰላም፣ በምስራቅ ሰላም፣ በአንተ ቤት ሰላም። ክብር ስጠው ለናዝሬቱ ኢየሱስ። There is a direct relationship between peace and prosperity. Peace and prosperity ይዋደዳሉ። ሰላም ባለበት ልጆች ተረጋግተው ይማራሉ። ሰዎች ተረጋግተው ያስባሉ። በጣም የሚገርማችሁ ሰዎች ሀብት እያበዙ ሲሄዱ ሰፈር ይቀይራሉ። ሰላም ወዳለበት፣ ጥበቃ ወዳለበት ይሄዳሉ። ይሄ ትላልቅ የጦር መርከቦች፣ በጣም ትላልቅ የጦር መርከቦች ዓለም ላይ አሉ፣ ሀገር የሚያክሉ። ልክ አንድ ቦታ ጦርነት ሲነሳ አሜሪካን እሱ ነው የሚያንቀሳቅሰው። አምጥቶ ድንበር ላይ ያስጠጋዋል። መጣው ነው የሚለው። ጸጥ ጸጥ። ዛሬ ኢራን እስራኤል ላይ ሙከራ ስታደርግ አምጥቶ ግጥም አደረገው። እዛ ላይ አለ ጸጥ። በዓለም ላይ ቢያንስ ቢያንስ ከ20 30 የሚያክሉ ትላልቅ ግዙፍ የአሜሪካን የጦር መርከቦች ዓለምን ይጠብቃሉ። ብቸኛው ከአሜሪካን ቀጥሎ በጦር መርከብ ብዛት ቻይና ነው። ስንት ነው ያለው? አንድ። ብዙ ሀብት ሲኖር ሰው ሰላሙን ይጠብቃል። ሀብት ከሌለ ምን ትጠብቃለህ? ምንም የምትጠብቀው ነገር የለም። ምንም በር የሚያዘጋ ጉዳይ የለም። የናዝሬቱ ኢየሱስ ምንድነው የሚለው? የጥል ግድግዳ ነበረ፣ ጦርነት ነበረ። ያንን በሙሉ በደሙ አፍርሶ ምን ሰበከላችሁ ይላል? ሰላም ሰበከላችሁ ይላል። ሃሌሉያ! እቺ ምድር የምትታወቅበት የጦርነት ምዕራፍ ያልፋል። ልናገር በእናንተ ላይ፣ ልናገር በእናንተ ላይ፣ በኢየሱስ ስም ሰላም በቤታችሁ ላይ።
መናፍስት ራሳቸው ይዋጓችኋል። የመናፍስትን አገዛዝ በእግራችን ስር ይገዛዋል የናዝሬቱ ኢየሱስ። ከዛ ቆመን ሰላምን እንለማመዳለን። ትላንትና በጥል ነበራችሁ፣ አሁን ግን ምን አላችሁ? ሰላም። ሶስቴ አውጃለሁ፣ ሶስቴ አሜን በሉ። ሰላም ይሁንልህ። ሰላም እንኮ የመጨረሻ ሰላም። ሮፓ ካራላባሽ። ሃሌሉያ። አንዳንድ ሰው even there is chaos in your life። አንዳንዱ ሰው ውስጡ የተረበሸ፣ ከውስጡ ጋር ስላልታረቀ፣ ከ environment ኡ ጋር ስላልታረቀ፣ ሰላም ስለሌለው ስኬት የለውም፣ success የለውም። Success የሚመጣው ከዛ ከሻሎም ነው። ያንን ግድግዳ አፈረሰውና ርቃችሁ የነበራችሁትን አሁን ምን አደረገ? ቀረባችሁ። ቀርቤያለሁ የሚል አሜን ይበል። እስቲ ጠጋ ጠጋ በሉና ቀረብኩ ወደ በረከቴ፣ ቀረብኩ ወደ ድል፣ ቀረብኩ ወደ ስልጣን፣ ቀረብኩ ወደ ኃይል፣ ቀረብኩ ወደ ስኬት፣ ቀረብኩ in the mighty name of Jesus. You are so close in the name of Jesus. ሃሌሉያ። ለአንዳንዶቻችሁ አንድ ሳምንት ነው የቀረው። አንዳንዶቻችሁ አንድ ወር ነው የቀረው። አንዳንዶቻችሁ መስከረም ትገባበታለህ። አንድ ነገር ግን አለኝ። መቼ መቼም ይሁን መቼ እንዲህ ነው የሚለው ጌታ፣ ቀርበሃል ይልሃል። ቀርቤያለሁ የሚል አሜን ይበል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የመጨረሻው ቁጥር 16 እና 19 ላይ ከቁጥር 16 ጀምሮ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላም ካለ በኋላ ቁጥር 18 ሁላችሁ በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ። እግዚአብሔር ዛሬ በጊዜ ላይ ጨክኗል። አሁን ነው የሚለው፣ ከእንግዲህ ወዲህ ነው የሚለው፣ ከዚህ በኋላ ነው የሚለው፣ ከዚህ በኋላ ነው የሚለው። እናንተ ግን አብራችሁ መጨከን አለባችሁ። ከዚህ በኋላ በእኔ ላይ ተንጠልጥለህ አትሄድም የሚል አሜን ይበል። No more in the name of Jesus. No more in the name of Jesus. No more crying, no more suffering, no more poverty, no more sin, no more condemnation, no more judgment, no more brokenness, no more suffering in the name of Jesus. I break it with the blood of Jesus. I break it in the power of Jesus. I break it with the authority of Jesus. It is broken. Hallelujah. Hallelujah. አይሻገርም ከኔ ጋራ፣ ወደ አዲሱ ዓመት ከኔ ጋር አይሻገርም የሚል አሜን ይበል። እረ የጨከነ እስቲ ቆሞ በጩኸትና በእልልታ እግዚአብሔርን ያክብረው። ሼፓራ ላባዲያ። እንደ ቆማችሁ፣ እንደ ቆማችሁ ልጨርስ። እንደ ቆማችሁ እዛ ላይ ደግሞ ምንድን ነው የሚለው? ከቅዱሳን ጋር ባለጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶች መጻተኞች አይደላችሁም ይልና ከዛ በኋላ እንዲህ እንዲያደርግላችሁ ይላቸዋል። ይህን ሶስት ነገር ተናግሬ ልጨርስ። እንደ ቆማችሁ በመጀመሪያ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ድንጋይ ራስ ማን ነው? እሱ ኢየሱስ ክርስቶስ። መጀመሪያ ምንድነው አደርጋችኋለሁ የሚለው? በመሰረቱ ላይ ምን ሆናችኋል? ታንጻችኋል። እንዲህ ነው የሚልህ፣ እመሰርትሃለሁ። ከዛስ ከመሰረትኩ በኋላ ደግሞ እንዲህ ነው የሚለው፣ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ምን ያደርጋል? ያድጋል ይላል። አንደኛ እመሰርትሃለሁ፣ ከዛስ አሳድግሃለሁ፣ ከዛስ አላቆምም ነው የሚለው። አሳድጌም አላቆምም፣ ያድጋል ካለ በኋላ በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን አብራችሁ ትሰራላችሁ። ገና እሰራሃለሁ ነው የሚለው። ሶስት ቃል ነው የሚለው። እመሰርትሃለሁ፣ አሜን በል። አሳድግሃለሁ፣ ገና ደግሞ እሰራራሃለሁ። ይሰራራኛል የሚል አሜን ይበል። እመሰርትሃለሁ፣ አሜን በል። ሃሌሉያ። እተክልሃለሁ፣ አሳድግሃለሁ፣ ከዛ ደግሞ እሰራራሃለሁ። This is the word of Jesus Christ for you. This is the prophecy of Jesus Christ for you. ይሄ ነው የእግዚአብሔር ሐሳብ። የነገሩ ሁሉ ማጠንጠኛና ማሰሪያ ግን አንዲት ቃል ነች። አሁን ግን። ትላንት እንዲህ ነበራችሁ፣ አሁን ግን እንዲህ ናችሁ። ስገባ እንዲህ ነበርኩ፣ ስወጣ ሌላ ነኝ የሚል አሜን ይበል።
ታምናላችሁ? Do you really believe? Do you really believe? Do you really receive? ሃሌሉያ። የእግዚአብሔር ሰው success conference ብሎ ሲያዘጋጅ አልተመካከርንም፣ አላሰብንም። ነገር ግን ይሄ መለኮታዊ ነው። አድራሻችንን ቀይሮ በሰማያዊ ስፍራ አስቀምጦናል። ቅድም ደግሞ limit ሲል ነበረ። ቅድም limit ሲል ነበር። ይሄ limitation ተሰባብሯል ነው የሚለኝ ጌታ። አጥሩን ሰባብረኸዋል። ድንበሩን ሰባብረኸዋል። ኧረ ተቀበል። ወደ ፈለግከው ትሄዳለህ። ወደ ፈለግከው ትጓዛለህ። የወደድከውን ትበላለህ። የወደድከውን ትሰራለህ። Our God has broken down the limitation. If you believe it, shout amen in the house of the Lord. Hallelujah, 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 hallelujah. In the name of Jesus, in the name of Jesus. አሁን ታምራት ተጀምሯል። አሁን ሰማያት ተከፍቷል። አሁን ሰላም ታውጇል። አሁን ድንበር ተጥሷል። ክብር ለናዝሬቱ ኢየሱስ። ተባረክ፣ ተባረክ፣ ተባረክ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።